ራእዬ በቀጣይ 10 ዓመት ውስጥ 300 multi ቢሊዮነሮችን መፍጠር ነው። ይሄ ከሆነ ያለ ጥርጥር ወንጌል በአራቱም አቅጣጫ እንደ ነፋስ መፍጠን ይጀምራል። ድህነትን በጠላትነት ፈርጆ ለብልጽግና ራሱን ያዘጋጀ የተለወጠ አእምሮ ያለውን ትውልድ መፍጠር። ድህነት ጠላቴ ነው። የኔ ጠላት ሰው አይደለም። የኔ ጠላት ብሔር አይደለም። የኔ ጠላት ማጣት ነው፣ ግርጣት ነው፣ ንጣት ነው፣ ባዶነት ነው ብሎ ድህነትን በጠላትነት ፈርጆ ታግሎ የሚያሸንፍን ትውልድ መፍጠር። የእኛ community አስተምሮት የተሳሳተ የተዛባ አስተምሮት ደርሶታል። ምን የሚል? ሀብታም መንግስተ ሰማያት አይገባም አይነት ጥቅስ። ሀብታም መንግስተ ሰማያት ከሚገባ ግመሊቷ በመርፌው ውስጥ ብታልፍ ይሻላል። ክርስቲያን ግመሏን ከነ ወገቧ በመርፌው ውስጥ ስታልፍ ያስተውልና ይቅርብኝ ይላል፣ አይሆንም ይላል። በየመድረኮች ላይ successful ስለመሆን ስለመበልጸግ ከተወራ የብልጽግና ሰባኪ ተብሎ የመነቀፍና የመወንጀል ነገር ስላለ ወንጌል የብልጽግናም የድህነትም አይደለም። ወንጌል የእግዚአብሔር ነው። የተቀበልነው ወንጌል ግን ድሃ የሚያደርግ ደግሞ አይደለም። ለመለወጥ የምትፈልጉ ከሆነ አሁን ለውጥ የሚጀምረው ማየት ላይ ነው። ለውጥ የሚጀምረው እሆናለሁ ብሎ ማሰብ ላይ ነው። ለውጥ የሚጀምረው ባለ ራዕይ ነኝ ብሎ ማመን ሲቻል ብቻ ነው። ራዕይ ማለት የምንኖርለትና የምንሞትለት ካስፈለገ ዓላማ መኖር ማለት ነው። ይሄ ራዕያችን እንኖርለታለን፣ ካስፈለገም እንሞትለታለን። ይህንን ራዕይ ሊያስጥለን የሚችል የትኛውም ተግዳሮት እንደ ግሊደር እየበጠስነው እናልፋለን እንጂ አንቆም። የምኖርለትም የምሞትለትም ማለት ምን ማለት ነው? የትኛውም ተጽዕኖ የያዝኩትን ራዕይ ሊያስጥለኝ አይችልም። ባለ ራዕይ frustrate አድርጎ የያዘውን ነገር drop አያደርግም። ያልበለጸገ አእምሮ የበለጸገ ኪስ አይፈጥርም። ኪስ ከመበልጸጉ በፊት አእምሮ ይበለጽጋል። አእምሮ ሳይበለጽግ ኪስ ቢበለጽግ ሰውየው የብር ኩሊ ይሆናል። ባለ ራዕይ ሰዎች ራዕያቸው ማውራት የሚጀምሩት በሚመች ቀን ሳይሆን በማይመች ሁኔታ ውስጥ ነው። ዛሬ የምትናገሩት ነገር፣ ዛሬ የምታዩት ራዕይ የእናንተና ልጆቻችሁን ዘራችሁን ያስገባቸዋል።